አመሰግናለሁ። የተከበራችሁ ተመልካቾች፣ ከጧት ጀምሮ እንግዲህ በደሴ ከተማ አስተዳደር የነበረውን የምርጫ ሂደት ስናስቃኛችሁ ቆይተናል። አሁን ደግሞ ወደ ደቡብ ወሎ ዞን ደሴ ዙሪያ ጉጉፍቱ አምርተናል። ከደሴ ከተማ በስከ ምዕራብ በኩል 45 ኪሎ ሜትር ተጉዘን እዛ አካባቢ ያለው የምርጫ ሂደት ምን እንደሚመስል የምናስቃኛችሁ ይሆናል። በምርጫ ሂደቱ ሰላማዊ ስለመሆኑ በተጓዝንባቸው አካባቢዎች ማስተዋል ችለናል። አሁን ደግሞ የብልጽግና ፓርቲን ወክለው ለሕዝብ ተወካዮች ምክር ቤት ተወዳዳሪ እጩ ሰው እናቀርባለን። አቶ ሰይድ መሀመድ ይባላሉ። ከእርሳቸው ጋር ትንሽ ቆይታ አደርጋለሁ። በጣም አመሰግናለሁ። የምርጫ ሂደቱ ምን ይመስል ነበር? ከጧት 11 ሰዓት ጀምሮ የህዝቡ እንቅስቃሴ፣ ሰላማዊ የምርጫ ሂደቱ እንዴት ታዘቡ?
አመሰግናለሁ። አጠቃላይ እንግዲህ በደቡብ ወሎ እየተካሄደ ያለው አጠቃላይ የስድስተኛው ሀገራዊ ምርጫ ፍጹም ሰላማዊና ዲሞክራሲያዊ በሆነ መንገድ ሲካሄድ ቆይቷል። ይህም ሁሉም በዞናችን የሚወዳደሩት ተፎካካሪ ፓርቲዎች በጋራ ሆነን የጋራ ምክር ቤት በየሳምንቱ ቁጭ ብለን እቅድ አቅደን የጋራ ስምምነት ቃል ኪዳንም ጭምር ተፈራርመን የእጩ ልየታና ምዝገባው በሂደትም መራጩ ሕዝብ ካርድ እንዲያወጣ በማድረግ በኩል፣ መጨረሻም ሁላችንም ፓርቲዎች የምረጡኝ ቅስቀሳ በማድረግ በኩል ማንኛችንም በነጻነት ስንንቀሳቀስ ህዝባችንን ፕሮግራሞቻችንን ስናስተዋውቅ ቆይተናል። እስከ ትናንትናው ድረስ የነበረው አጠቃላይ የምርጫ ሂደቱ ፍጹም ሰላማዊና ዲሞክራሲያዊ ነበር በሚልም የጋራ ስምምነት ላይ ደርሰናል። ዛሬም እንዳያችሁት ከሌሊቱ 11 ሰዓት 10 ሰዓት ጀምሮ መላ ህዝባችን በነቂስ ወጥቶ በሰልፍ እየመረጠ ነው ያለው። እስካሁንም ያለው አጠቃላይ ሂደቱ እጅግ ሰላማዊ ዲሞክራሲያዊ በሆነ መንገድ እየሄደ ነው ያለው። እኛም እንደ ተወዳዳሪ ፓርቲ ብልጽግናን በመወከል እኔም በምወዳደርበት በደሴ ዙሪያ ምርጫ ቁጥር 2 ጉጉፍቱ አካባቢ በሌሊት መጥቼ የመምረጥ ስነ ስርዓት እያደረግኩ ነው የተገኘሁት።
ከምርጫው በኋላ ውጤትን በጸጋ ተቀብሎ ሀገር በሰላማዊ መንገድ እንድትቀጥል እንደ ፓርቲ ውጤቱን ለመቀበል ምን ያህል ዝግጁ ናችሁ? ከሌሎች እንዲሁም ከማህበረሰብ ውስጥ ምን ይጠበቃል? ምን ትጠብቃላችሁ?
እንግዲህ እንደ ተወዳዳሪ ፓርቲ አጠቃላይ የሉዓላዊ የስልጣን ባለቤት ህዝብ ነው። ህዝብ የሚወስነውን አክብሮ መቀበል ደግሞ የሁላችንም ፓርቲዎች ግዴታ ነው። ውጤቱን ምንም ይሁን ምን የመጣውን ውጤት በሰላም ተቀብለን የተሻለ የማሸነፍ እድል ያገኘውን ፓርቲ የእንኳን ደስ አለህ መልእክት አስተላልፈን በጸጋ ለመቀበል እንደ ብልጽግና ፓርቲ ዝግጁ ነን። ዝግጁነታችንንም እስካሁን በመጣንበትም ሂደትም ዛሬም በምናደርገው እያረጋገጥን መጥተናል። ነገም ከነገ ወዲያም በሚደረገው የድምጽ የውጤት ማሳወቅ ሂደት ላይ በጸጋ የምንቀበል ይሆናል። ከህዝቡ የሚጠበቀው አጠቃላይ ሂደቱን ዲሞክራሲያዊ በሆነ መንገድ እንደሄደበት ሁሉ ካርድ በማውጣትም በምርጫ ቅስቀሳም ዛሬም በሌሊት ወጥቶ በስርዓት እየመረጠ ያሳየውን ጨዋነትና ስነ ስርዓት ድምጽ ተጭበርብረዋል፣ ውጤታችን ተጭበርብረዋል በሚል አንዳንድ ግለሰቦች ወይም ደግሞ የተፎካካሪ ፓርቲ እጩዎች የሚቀሰቅሱት ነገር እንኳ ካለ ጆሮ ባለመስጠት ሰላሙን ጠብቆ መቀጠል እንዳለበት ነው ከህዝቡ የሚጠበቀው ብዬ የማስበው።
እጅግ በጣም ከልብ አመሰግናለሁ።
አመሰግናለሁ።